ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም ትልቅ ቁም ነገርን ታገኙበታላችሁ ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አደርሳለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። በእርግጠኝነት የሚጠቅማችሁ በህይወታችሁ ትልቅ ቁም ነገርን የምታገኙበት ቻናል ነው። ቤተሰብ ሁኑ። እንዲሁም ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። በህይወታችን ለሌሎች ልናሳውቃቸው፣ ለሌሎች መንገር የሌለብን ወይንም ለሌሎች ግልጽ ማድረግ የሌለብን ሚስጥራቶችን፣ ቁም ነገሮችን ወደ እናንተ አደርሳለሁ። እስከ መጨረሻው ድረስ አብራችሁ ሁኑ። የመጀመሪያውና አንደኛው ህልምህንና እቅድህን በፍጹም ለሰዎች ማጋራትና መንገር የለብህም። ምክንያቱም ህልማችንን፣ እቅዳችንን፣ አላማችንን ለሰዎች የምናጋራ፣ ለሌሎች distribute የምናደርግ ከሆነ ህልማችን የመሳካቱ probability እጅጉን በጣም ዝቅተኛ ነው የሚሆነው። ምክንያቱም ህልማችንን ቀድመን ለሰዎች የምናጋራ ከሆነ፣ እቅዳችንን ለሰዎች የምንነግር ከሆነ መንገዶች እንዲዘጉብን፣ እንቅፋቶች እንዲበዙብን በራሳችን ፍቃድ ማመቻቸት ማለት ነው። By default እቅዳችንን አላማችንን ለሰዎች መንገር። ስለዚህ እቅዳችንን አላማችንን ለሌሎች መንገር የለብንም። በተመሳሳይ ሰይጣን የአፍን እንጂ የልብን አያውቅም ይባላል። ስለዚህ እቅዳችንን ነገ ልንደርስበት ያሰብነውን ወይንም ነገ ልንሰራው ልንከውነው ያሰብነውን ነገር በተናገርን ቁጥር ያ የተናገርነው እቅዳችን አላማችን መልካም እስከሆነ ድረስ ጠላታችን ሰይጣንም ያንን ነገር እንዳይፈጸም ቀድሞ እንቅፋቶችን ያመቻቻል ማለት ነው። ክፉ ሰዎችን በመንገዳችን እንዲቆሙብን፣ በመንገዳችን እንቅፋት እንዲያስቀምጡብን ስለሚያመቻችብን እቅዳችንን አላማችንን distribute ማድረግ የለብንም ማለት ነው። በሚስጥር መያዝ አለብን። ስለዚህ ይህንን አላማችንን፣ ህልማችንን፣ ጎላችንን ለሰዎች ማጋራት አስፈላጊ አይደለም ማለት ነው። ይህ የመጀመሪያው ነው። ሁለተኛው መጥፎ ታሪክህን ለሰዎች ማጋራት የለብህም። ምክንያቱም መጥፎ ታሪካችንን ባጋራን ቁጥር፣ ለሌሎች ባወራን ቁጥር ዘወትር የሚያስታውሱህ፣ ዘወትር አንተ እንድታስታውሰው የሚፈልጉት መጥፎ ታሪክህን ነው። በዚህም ዛሬ ላይ ደስተኛ እንዳትሆን situation ነው እያመቻቸ የምትሄደው። ምክንያቱም ያለፈ መጥፎ ታሪክን የምታስታውስበትን ጠብታ በሰዎች ዘንድ እያስቀመጥህ ስለሆነ፣ ድጋሚ እንዲያስታውሱህ፣ ድጋሚ ሊያስታውሱህ ለሚችሉ ሰዎች እያስተላለፍክ ስለሆነ፣ ሰዎች የኋላ ታሪክን እያወሱ ወይም መጥፎ ታሪክን ለአንተ raise እያደረጉ እንድትከፋ ያደርጓል። ስለዚህ መጥፎ ታሪክን መንገር የለብህም። በተመሳሳይ መጥፎ ታሪክን ለሰዎች የምታጋራቸው ከሆነ አንተን የሚስሉህ ዛሬ በተቀየርክበት መልካሙ ማንነት ሳይሆን ትላንት በነበረህ መጥፎ ማንነት፣ መጥፎ ባህሪህ ልክ ነው ጀጅ የሚያደርጉህ እንጂ ዛሬ ተቀይሬያለሁ፣ ዛሬ መልካም ሆኛለሁ ብትል ማንም የሚያምንህ የለም። ምክንያቱም ያንን ክፉ ታሪክህን፣ ክፉ ማንነትህን፣ ክፉ ባህሪህን እስከነገርካቸው ድረስ በዚያ ነው አንተን የሚቀርጹህ ወይንም አንተን imagine የሚያደርጉ። So ክፉ ታሪክን፣ መጥፎ ታሪክን ለሰዎች መንገር አስፈላጊ አይደለም ማለት ነው። ምክንያቱም ላንተ ያላቸውን አመለካከት በብዙ ማበላሸት ስለሆነ። ስለዚህ ላንተ ያላቸው አመለካከት እንዳይበላሽ መጥፎ ባህሪን አንተው ራስህ አስተካክለው እንጂ maybe ለሃይማኖት አባት ሊሆን ይችላል፣ ንስሐ ስንገባ ለምንነግረው አካል ሊሆን ይችላል። ለዛ መንገር ሊጠበቅብን ይችል ይሆናል እንጂ መጥፎ ታሪካችንን ለማንም ሰዎች ማውራት አስፈላጊ አይደለም። ለሰዎች ማጋራት፣ ለጓደኞቻችን ለማንም መንገር መልካም አይደለም ማለት ነው። ስለዚህ መጥፎ ታሪካችንን፣ ባህሪያችንን፣ መጥፎ ክስተትን ማጋራት አስፈላጊ አይደለም ማለት ነው። ይህ የሁለተኛው ነው ለሰዎች መንገር የሌለብን። ሶስተኛ ለሰዎች መንገር የሌለብን የቤታችንን ሚስጥራቶች ማጋራት የለብንም። ለምሳሌ ባል ከሚስት ጋር ያለውን ግንኙነት፣ ሚስት ከባሏ ጋር ያላትን ግንኙነት፣ እናትና ልጅ ያላቸው ግንኙነት፣ ወንድምና እህት፣ በዚህ አይነት ግንኙነት መካከል የሚደረጉ የሚጋሩ ሚስጥሮችን አውጥቶ ለሌሎች ማጋራት፣ ለሌሎች ማውራት እጅጉን በጣም መጥፎና ራስን የሚያሳንስ አይነት ባህሪ ነው ማለት ነው። ስለዚህ የቤትን ሚስጥር አውጥቶ ለውጭ ጓደኛ ወይንም ለሌሎች ሰዎች ማጋራት፣ በ social media ላይ መልቀቅ የራስን ማንነት ዝቅ ማድረግ ነው ወይንም ደግሞ ራስን ማቅለል ነው የሚሆነው። አጠቃላይ የቤትን ሚስጥራቶች ማውጣት ይህ መጥፎ ነገር ነውና ከዚህ ልንቆጠብ ያስፈልጋል። ሶስተኛው ሰዎች ስለ አንተ ማወቅ የሌለባቸው ነገር ድክመትህን ነው። ድክመቶችህን ለሌሎች በነገርክ ቁጥር የተሻሻልክ እየመሰለህ ድክመቶችህን ለብዙ ሰዎች የምታጋራ ከሆነ፣ ያንተን ድክመት ለሌሎች distribute የምታደርግ ከሆነ እጅጉን ተጎጂ ነህ። ምክንያቱም really የተጠጋኸው ሰው ሁሉ የሚፈልገው ያንተን ጥንካሬ ነው እንጂ በፍጹም ያንተን ድክመት ማየትና መስማት አይፈልግም። ድክመትህን በነገርከው ቁጥር እየራቀ ነው የሚሄደው፣ ወይንም ደግሞ በድክመትህ መሳለቅና በአንተ ላይ mood መያዝን ነው የሚፈልገው እንጂ አንተ ድክመትክን ስለነገርክ ያሻሽልልኛል ብለህ መገመት ያ የዋህነት ነው። አዎ፣ ድክመትክን ማሻሻል አለብህ። ነገር ግን ለሌሎች ሳትነግር ራስክን በውስጥ ማሻሻል በምትችልበት አጋጣሚ፣ በምትችልበት ሁኔታ ራስክን አሻሽል። የእውቀት ችግር ከሆነ እውቀትክን አሻሽል። የሙያ ችግር ከሆነ ሙያህን አሻሽል። By any means ማሻሻልና መቀየር የሚገባህን ነገሮች ራስክን ችለህ በራስህ direction፣ በራስህ መንገድ፣ በራስህ ዘዴ ማሻሻልና መለወጥ አለብህ እንጂ ለሌሎች ድክመትክን በፍጹም አታጋራ። ድክመትክን በነገርክ ቁጥር፣ አንተን backwardness በነገርካቸው ባጋራሃቸው ቁጥር ላንተ ያላቸው respect እጅጉን የቀነሰና የወረደ እንዲሆን ያደርጋቸዋል። በተመሳሳይ ላንተ ያላቸው ቦታ ዝቅተኛ እንዲሆንና by default ራስክን እያሳነስክ፣ በራስህ ፍቃድ ራስክን እያሳነስክ ነው የምትሄደው። ስለዚህ ድክመትክን ለሌሎች አትናገር። በቻልከው ልክ ራስክን በራስህ ለማሻሻል ጣር፣ day to day ጣር፣ try አድርግ። ይህ የአራተኛው ነው። አምስተኛ፣ ማጣት መቸገርህን፣ ድህነትህን ለሰዎች አታጋራ። ብዙ ሰው በጣም ግርም ይለኛል። ማጣት መቸገርህን መንገር ያለብህ maybe ካገኘህ በኋላ ወይንም ደግሞ financially የተሻለ level ላይ መሆን ከጀመርክ በኋላ ብትነግር ችግር የለውም፣ ትምህርትም ይሆናል። ነገር ግን እዛው ባህር ውስጥ ሆነ እዚህ ባህር ውስጥ ነኝ ማለት ያ አስፈላጊ አይደለም። ችግርህን ማጣትህን ለሌሎች ማጋራት የባሰ ችግር መፍጠር፣ የባሰ በማጣትህ እንድትቆጭ የሚያደርጉህን ክስተቶች መፍጠር መቻል ነውና ድህነትህን ማጣትህን ለሌሎች ማጋራት አስፈላጊ አይደለም። ምክንያቱም ሰዎች አንተን ጀጅ የሚያደርጉ፣ ለአንተ የሚሰጡህ አክብሮት ባለህ ልክ ስለሆነ፣ ማጣትህን ከነገርካቸው በማጣትህ ልክ ነው ለአንተ የሚሰጡህ ክብር። ድህነትህን ከነገርካቸው በድህነትህ ልክ ነው ዝቅ አድርገው የሚመለከቱህ። መቸገርህን ከነገርካቸው በመቸገርህ ልክ ነው ዝቅ አድርገው የሚመለከቱ። So ማጣትህን፣ መቸገርህን፣ ድህነትህን ለሰዎች ለሌሎች ማጋራት መንገር አስፈላጊ አይደለም ማለት ነው። So በተቻለህና በተቻለህ መጠን ያንተን ማጣት ያንተን መቸገር ለማሸነፍ ወይንም ከዛ ባህር ውስጥ ለመውጣት መጣር እንጂ ያለብህ ለሌሎች መንገሩ አስፈላጊ አይደለም። ለሌሎች ስለነገርክ ምንም የሚፈጠር አንዳች ነገር የለም፣ አንዳች ተአምር አይኖርም። ስለዚህ ለሌሎች መንገር አስፈላጊ አይደለም። ይህ የአምስተኛው ነው። ስድስተኛ፣ የእምነትህ ልክ ለሰዎች ማጋራት የለብህም። ብዙ ሰው አሁን እመለከታለሁ በ social media ላይ ቃለመጠይቅ በሚደረግባቸው ሰዓት ስለ ሃይማኖታቸው ሲናገሩ ጠዋት እጸልያለሁ፣ ማታ እጸልያለሁ፣ ከፈጣሪ ጋር አወራለሁ አይባልም። የሃይማኖት ልክ አደባባይ መዋል የለብንም። በፍጹም የማይነገር ቢኖር የሃይማኖቴን ጥንካሬ ይፋ አድርጌ በሃይማኖቴ ጠንካራ ነኝ፣ እጸልያለሁ፣ እንዲህ አደርጋለሁ፣ ይህ እጅግ በጣም ከንቱነት ነው። ስለዚህ የሃይማኖታችንን ጥንካሬ፣ የሃይማኖታችንን strengthness ለሌሎች ማጋራት ወይም distribute ማድረግ፣ ለጓደኞቻችን ማውራት፣ ባገኘነው ሚዲያ ላይ ባገኘነው መድረክ ላይ ማውራት የሃይማኖትን ጥንካሬ ወይንም እኛን መጸለያችንን መጾማችንን blah blah ያንን ማጋራት አስፈላጊ አይደለም። ይህ ድብቅ ሚስጥር ሊሆን የሚገባው ነገር ነው ማለት ነው። ሰባተኛ፣ የስኬት ሚስጥራዊ መንገዶችህን መንገር የለብህም። Maybe ብዙ ሰዎች ሊጠቀሙበት የሚችሉትን ሚስጥራዊ መንገዶች ልትነግር ትችላለህ። ነገር ግን በተመሳሳይ ያንተ የሆነውን ወይንም ደግሞ በራስህ መንገድ እየሄድክበት ያለውን specific የሆነ ሚስጥራዊ መንገድ ግን ማጋራት አስፈላጊ አይደለም። ምክንያቱም ያ ሚስጥራዊ መንገድህ ስኬታማ እየሆንክበት ያለው፣ ስኬታማ ልትሆንበት የምትችለው ሚስጥራዊ መንገድ በሌሎች አይን ሲታይ ደስ የማይል ወይንም ደግሞ ብዙ judgment ያለበት፣ ብዙ ሰዎች undermine ሊያደርጉብህ የሚችሉ መንገድ ሊሆን ይችላል። በዛን ሰዓት አንተ ሞራል ይጎዳል፣ ቁርጠኝነትህ ይላላል። ምናልባትም በሌሎች አይን ብዙ ርቀት የሚያስኬድ አድርጎ ሊሳልባቸው ይችላል። በዛን ሰዓት ላንተ የሚሰጡህ ምላሽ፣ ላንተ የሚያቀርቡልህ አስተያየት መጥፎና ያንተን ሞራል የሚጎዳ ሊሆን ስለሚችል ስኬታማ እሆንበታለሁ ብለህ የጀመርከውን የግልህን ሚስጥራዊ መንገድ ለሌሎች ማጋራት የለብህም። ድብቅ ሁን ማለት አይደለም፣ አሰራርክን ደብቃቸው ሌሎች ስኬታማ እንዳይሆኑ ማለት ሳይሆን አንተ በግልህ ለእኔ ጥሩ ነው ብለህ ያዝከው አሰራር አለ። በሌሎች ዘንድ ግን ቢሰማ ቢታይ የሚያስቅ ወይንም የሚያስፎግር አይነት የስኬት መንገድ ላይ ከሆንክ ራስህ ብቻ ተጠቀምበት። ስኬታማ ከሆንክ በኋላ ትነግራቸዋለህ። ምክንያቱም ከመንገድ እንዳያስቀሩህ፣ እንዳይፎግሩህ፣ ወይንም ደግሞ በዚህ መንገድ ሄደህ ነው እንደዚህ ቦታ የምትደርሰው ብለው ከመንገድ ላይ እንዳያስቀሩህ ሚስጥራዊ መንገድ ግን የስኬትን የግል ሚስጥራዊ መንገድ ባትነግራቸው እጅጉን የተመረጠ ነው። እነዚህን ሰባት ለሌሎች ሰዎች መንገር የሌለብንን ሚስጥራቶች ወደ እናንተ አጋራኋችሁ። በእርግጠኝነት የምትጠቀሙባቸው ቁም ነገሮች ናቸው። ተጠቀሙባቸው። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገርን ብቻ አጋራበታለሁ። ቤተሰብ ሁኑ። ቤተሰብ እንሁን። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።